ጤና ይስጥልን፣ እንዴት አላችሁ? ቤተሰብ፣ በእያንዳንዱ ሰው ቤት ውስጥ ያልተነገረ ምስጢር ብዙ ነው። ብዙ ወጣ ያሉ ስራ የሚሰሩ ቤተሰቦችም በታሪክ ይታወቃሉ። ዛሬ የተወሰኑ ቤተሰቦችን ለየት ከሚያደርጋቸው ነገር ጋር እናያቸዋለን። ነፍሰ በላዎቹ የቤንደር ቤተሰቦች። የቤንደር ቤተሰቦች ከእርስ በርስ ጦርነቱ በኋላ አንድ መጋዘን ከፈቱ። በዚያ መጋዘን ውስጥ የምስጢራዊ ስራቸውን ይሰራሉ። የስራቸውን አይነት የሚያውቁ ተመሳሳይ ስራ የሚሰሩ ነፍሰ ገዳዮች ብቻ ናቸው። እናት ቤንደር፣ አባት ቤንደር፣ ጆን ጁኒየር እና ሴት ልጃቸው ኬት በህብረት ይሰሩ ነበር። ሰው ወደ ቤታቸው እንዲገባ ያባብላሉ። የግብዣውን መሰናዶ እንዲካፈል ወንበር ይሰጠዋል። በሩም ይዘጋበታል፣ ያጠምዱታል። ከዚያ በኋላ አክብረው ባስቀመጡት ቦታ ላይ እንዳለ ጉሮሮውን ይቀዱታል፣ አንጎሉን ይፈጠፍጡታል። አንዳንዴ ለመዝረፍ ሲሉ ይገድላሉ። አንዳንዴ ደግሞ ለተጠናወታቸው የደስታ መንፈስ ይገድላሉ። ቆይቶ በመንደራቸው ሰዎች እየተሰወሩ ስለሆነ ስብሰባ ተካሄደ። ይህንን ሲሰሙ ይደረስብናል ብለው ከካንሳስ ኮበለሉ። ቤታቸው ሲፈተሽ በደም የጨቀየ ወለልና 10 የሰዎች አስክሬን ጓሯቸው ተቀብሮ ተገኘ። ይሄ በ1800 አካባቢ ሌባና ፖሊስ ሲጫወቱ ስለቆየው ቤተሰብ የሰማነው ነው። ሳይያዙ እንዳመለጡ ታሪክ ይነገርላቸዋል። የሶቪየት ነፍሰ ገዳዮች የሚገድሉት በክፍያ ነው፣ ተቀጥረው። የታሪኩ መነሻ አንዲት የመዋለ ሕፃናት መምህርት በነበረች ሴት ነው። የገንዘብ ፍላጎቷን ለማሟላት ስራ ስታስስ ዘረፋና ግድያ አማራጭ እንደሆኑ አወቀች። ይቺ ሴት ብቸኛ አልሆነችም። ባሏና ልጆቿ የስራዋ አካል እንዲሆኑ በቀላሉ መለመለቻቸው። ቤተሰባቸው የግሪም ቤተሰብ ይባላል። ይሄ ቤተሰብ በ6 ዓመታት ውስጥ ገንዘብ እየተከፈለው 30 ሰዎችን ገድሏል። ፖሊሶችና ሕፃናትም ከገደሏቸው ሰዎች መካከል ተካተዋል። በግድያ በሚያገኙት ገንዘብ ኑሯቸውን ሲመሩ ቆይተው አንድ ቀን ከፖሊሶች ጋር ፍጥጫ ገጠሙ። ያጋለጣቸው ክፉ ስራቸው ሊያድናቸው አልቻለም። ሲታኮሱ ባል ተመትቶ ሕይወቱ አለፈ። ሚስትና ልጆች እጅ ሰጡ። ሴቲቱ አይኔሳ ትባላለች። በተፈጥሮዬ እንዲህ አይነት ኑሮ ይስማማኛል ብላ ለፖሊሶቹ እቅጩን ተናገረች። የፊሊፕ ቤተሰብ። በአሜሪካውያን ከተጠላው ቤተሰብ አንዱ የፊሊፕ ቤተሰብ ነው። የዌስትቦሮ ባፕቲስት ቸርች ተገልጋዮች መካከል ሰፊው ቁጥር የፊሊፕ ቤተሰብ ነው። በ2014 አርፏል። ፍሬድ ፊሊፕ የዚያች church የበላይ መሪ ነበር። ፍሬድ የዋይት ሃውስ ሰራተኞችን፣ ወታደሮችን፣ ካቶሊኮችን፣ ይሁዲዎችንና ሌሎችንም ስለሚጠላቸው ከ church አገልግሎት ተጠቃሚ እንዳይሆኑ ይከለክላል። የፍሬድን ጥላቻ በሚያውቁ እሳቸው ከሚወዱት የሚጠሉትን መጥቀስ ቀላል ነው ተብሎባቸዋል። በተለይ ግብረ ሰዶማውያን እኚህን ሰው አምርረው ተቃውሟቸዋል። ስለ ጥላቻቸው እንክፈላቸው እያሉም መቃብራቸው ድረስ በመሄድ ጥላቻቸውን ሲጮሁ ታይተዋል። ሰውነትን የጠላ ግብረ ሰዶምና ሰውን ከሰው የሚለይ የ church አስተዳዳሪ ሁለቱም ምን ለምን አብረህ አዝግም ነው የሚባሉት? ምን ይባላሉ? የባንከር ወንድማማቾች። እኚህ መንታ ናቸው። በሰርከስ ስፖርት የታወቁም ናቸው። መሬት ገዙና መንትዮች አገቡ። አብረው የመሰረቱት ቤተሰብ አስገራሚ ሆኖ ቆየ። የሚጋሩት አንድ መሬት፣ የሚያድሩት አንድ ቤት፣ የሚተኙት አንድ አልጋ ላይ። ቆይቶ ችግር ተፈጠረ። እህትማማቾቹ ብቻ ለብቻ ለመኖር ወሰኑ። የተለያየ ቤት እንዲኖራቸውም ጠየቁ። ሐሳባቸውም ተቀባይነት አገኘና የተጣበቁት ወንዶች 3 ቀናት አንዷ ሴት፣ 3 ቀናት አንዷ ሴት ቤት፣ 3 ቀናት ሌላኛዋ ሴት ቤት ሊያሳልፉ ተስማሙ። እንዲህ አይነት አኗኗር እየኖሩ ወንድማማቾቹ 21 ልጆችን ከመንትዮቹ ሚስቶቻቸው ወልደዋል። The Hookers። ጥንድነት ለየት ባለ መንገድ ሲሆን በእነዚህ ማረጋገጥ ይቻላል። በ1977 ካሜሮንና ጃኒስ ሁከር የተባሉት አንዲትን ሴት ያግቱና ገረዳቸው ያደርጓታል። ኮሊን ስታን ትባላለች። ለ7 ዓመታት ቤታቸው አስረው አቆዩአት። በየቀኑ ለ23 ሰዓታት ከአልጋቸው በታች ሳጥን ውስጥ አስረው ያቆዩአታል። ካሜሮን የወሲብ ሴሰኝነቱን ለማስታገስም ይሞክር ነበር። ከጥቂት ቆይታ በኋላ ታጋቿ ኮሊን የአገልጋዮቿን እምነት በማግኘቷ ልጆቻቸውን እንድትንከባከብ ተደረገ። እንደ ሕፃናት ተንከባካቢም እንደ ወሲብ ሱስ ማብረጃም ሆነች። በብዙ እንግልት ባሪያ ሆና ከቆየች በኋላ ነገሩን ሕግ ይደርስበታል። ያቺ አጋቿ ሚስትም በስራዋ ልቧ እያዘነ በመምጣቱ እጇን ሰጠች። የባሏን ክፉ ድርጊትም መስካሪ ሆና ፍርድ ቤት ቆመች። ቆይታ የባነነችው ሚስት ፍቅር ሌላ ወንጀል ሌላ ብላ ባሏ ላይ አስፈረደችበት። የፍሪትዝል ቤተሰብ። ፍሪትዝል የተባለ ሰው በ2012 ሴት ልጁን ምድር ቤት ውስጥ አፍኖ እንዳቆየ ተደረሰበት። 24 ዓመታት ሙሉ ሲጫወትባት ቆየ። ሰባት ልጆችን አስወለዳት። በነገራችን ላይ የዚህ ሰው ሚስት ምድር ቤት ውስጥ ሌላ ቤተሰብ እንዳለው አታውቅም ነበር። ልጃቸው በጥጋቧ ከቤት የጠፋች መስሏት ነበር። ይህቺ ሚስቱ የቤታቸውን ምድር ቤት አለመፈተሿ፣ ከዚያ ቤት ውስጥ የሚወጣ ድምፅ አለመስማቷ አስደናቂ ሴት አድርጓታል። ከትልቁ ቤታቸው ጓሮ ሦስቱን ልጆቹን ሚስቱ እንዳገኘቻቸው ተናግሯል። እሱ እንደ ወፍ ዘራሽ ተክል ጓሮ በቅለው የተገኙ ወላጅ አልባ ልጆች እያስመሰለ ያወራል። ይሄ ሰው ከልጅ ልጆቹም ጋር የቆሸሸ ተግባሩን በመቀጠሉ ከልጆቹ አንዱ ታሞ ሆስፒታል ለመውሰድ ሲሯሯጡ ያኔ ችግራቸው በብዙ ሰዎች ስለተደረሰበት ነፃ ወጡ። ግን እንዲህ ያለው ቤተሰብ በሰዎች የተመሰረተ ነው? እንጃ። የወሲብ ሱሰኛው ቤተሰብ። እኚህ ደግሞ በ2013 የተደረሰባቸው ናቸው። ፖሊሶቹ የደረሱት አሰቃቂው ደረጃ ላይ ነው። 40 አባላት ያሉት ቤተሰብ ውስጥ የሚከናወነው ምንድን ነው? አባት፣ እናት፣ ልጆች፣ የልጅ ልጆች ሁሉም እርስ በርስ የወሲባዊ ግንኙነት ያደርጋሉ። አያቶች የሆኑትም ወንድምና እህት ናቸው። ልጆቻቸውም እርስ በእርስና ከወላጆቻቸው ጋር ወሲባዊ ትስስር አላቸው። 12 ልጆቻቸው ለማንም ሰው ይህንን እንዳይናገሩ ማስጠንቀቂያ ተሰጥቷቸዋል። አያታቸው አባታቸው ነው። ይሄ ሁሉ ጉድ የተጋለጠው የልጅ ልጃቸው ትምህርት ቤት ውስጥ ለመምህርቷ እህቷ ነፍሰ ጡር እንደሆነች በተናገረችበት ወቅት ነው። ከየትኛው ወንድሟ እንዳረገዘች ወዲያው ማወቅ አልተቻለም። በዚህ ቆሻሻ ስራ ውስጥ የሚሳተፉት መላ የቤተሰቡ አባላት የሚኖሩት ውሃ በማይገኝበት ድንኳን ውስጥ ነው። በጣም ያሳዝናል። የተወደዳችሁ የትንግርት ቲዩብ ቤተሰቦች፣ አሳዛኞቹን ቤተሰቦች ቃኘን። እስኪ የተሰማችሁን ጻፉልን። Like አድርጉ፣ share ማድረግም የተፈቀደ ነው። Subscribe ያላደረጋችሁ subscribe የሚለውን button ከደውል ምልክቱ ጋር ጫን በሉ። ያን የሚፈጠረውን አብረን እናያለን። ስለ ጊዜያችሁ እናመሰግናለን።